ሰላምና ጤናን የምመኝላችሁ ውድ የ YouTube channel ተከታታዮች እንኳን በሰላም መጣችሁ። ጥሩ ጊዜ አሳልፋችኋል ብዬ ተስፋ አደርጋለሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ብዙ ጠቃሚ መረጃዎችን የሚያገኙበት YouTube channel ነው። ስለ መድኃኒቶች በደንብ የሚማሩበት YouTube channel ስለሆነ subscribe በማድረግ ቤተሰብ የሆኑ። በዛሬው ቆይታችን እንግዲህ የወተቶችና መድኃኒቶች ያላቸውን ግንኙነት እና ቁርኝት እንመለከታለን። ከወተት ጋር መወሰድ የሌለባቸው መድኃኒቶች ዛሬ እንመለከታለን። አራት ምድቦች አሉ። ስለ አራቱ ምድቦች እንግዲህ በደንብ እናያለን። ለምንድን ነው አስፈላጊ የሆነ ይሄ ቪዲዮ ብለን ስናይ እንግዲህ ብዙ ጊዜ መድኃኒት ሲታዘዝልዎት ብዙ ዶክተሮች የሚመክሯችሁ ምክሮች አሉ። ይህንን ከወተት ጋር እንዳይወስዱ ወይም ከወተት ተዋጽኦች ጋር እንዳይወስዱ፣ ልክ እንደ አይብ፣ እርጎ ሊሆን ይችላል፣ ከእነሱ ጋር እንዳይወስዱ ብሎ ተመክረው ሊሆን ይችላል። ይህም የሚሆንበት ብዙ ምክንያቶች አሉ። እያንዳንዱ ምክንያቶች ከእያንዳንዱ የመድኃኒት ምድቦች ጋር እንመለከታለን። እስከ ፍጻሜው ድረስ እንግዲህ አብራችሁን ቆዩ። በመጀመሪያ ያስቀመጥነው ምድብ እንግዲህ እነዚህ tetracycline የሚባሉ የመድኃኒት አይነቶች ናቸው። እነዚህ tetracycline እንግዲህ በውስጣቸው doxycycline የሚባለውን መድኃኒትና እነዚህ ራሱን ደግሞ tetracycline የሚባለውን መድኃኒት ይይዛሉ። እነዚህ መድኃኒቶች ጸረ ባክቴሪያ መድኃኒቶች ናቸው እና በብዛት የሚታዘዙ መድኃኒቶች ናቸው። አሁን ጊዜ tetracycline በደንብ አይታዘዝም፣ ግን doxycycline ብዙ ጊዜ የሚታዘዝ መድኃኒት ነው። ለሳምባ ምች እንደገናም ደግሞ ለአባላዘር በሽታዎች የሚታዘዝ የመድኃኒት አይነት ነው ማለት ነው። ስለዚህ መድኃኒት እንግዲህ ለምንድን ነው ከወተት ጋር መወሰድ የሌለበት የሚለውን ስናይ እንግዲህ ምክንያቱ ከወተት ጋር በሚወሰድበት ጊዜ በወተት ውስጥ ያለው ካልሽየም እንግዲህ እንደሚታወቀው ወተት በደንብ ጥሩ ካልሽየም source ነው። ስለዚህ ካልሽየም በውስጡ አለ። ስለዚህ ይህ ካልሽየም እንግዲህ መድኃኒቱ እነዚህ doxycycline እና tetracycline መድኃኒቱን እንግዲህ እንትን ይላል፣ አንድ ላይ በመጣመር እንግዲህ በአንጀት የመወሰድ እነዚህ መድኃኒቶች ወደ ሰውነት ወደ ደም የሚወሰዱበትን ሂደት ይቀንሳል ማለት ነው። ስለዚህ ይሄ ካልሽየም በወተት ውስጥ ያለው ካልሲየም መድኃኒቶች ወደ ሰውነት እንዳይወሰዱ እና ደግሞ ስራቸውን እንዳይሰሩ ያደርጋል ማለት ነው። በዚህም የተነሳ ያለው ተጽዕኖ እንግዲህ ይህ አንቲባዮቲክስ ውጤታማነቱን ይቀንሳል፣ በትክክል ስራውን እንዳይሰራ ያደርጋል ማለት ነው። ስለዚህ ይሄ እንደ አንድ ተጽዕኖ ወይም እንደ አንድ መጥፎ ጎንዮሽ እናየዋለን ማለት ነው ከወተት ጋር ሲሰጥ። ስለዚህ ከወተት ጋር የሚሰጥ ወተት መውሰድ አለብኝ ብሎ የሚያስቡ ከሆነ ቢያንስ ቢያንስ ከ2 እስከ 4 ሰዓት መጠበቅ አለቦት። መድኃኒቱን ከወሰዱ ከ2 እስከ 4 ሰዓት ጠብቀው ከዛ በኋላ ነው መወሰድ ያለበት ማለት ነው ወተት። ስለዚህ በሁለቱ በመድኃኒቶቹና በወተት ጋር መካከል እንግዲህ ከ2 እስከ 4 ሰዓት የልዩነት ቢኖር ይመከራል። እንደውም ከ2 ሰዓት ይልቅ 4 ሰዓታት ቢያደርጉት ይመከራል ማለት ነው። ቶሎ ብለው መጀመሪያ መድኃኒቱ ወደ ሰውነት ከገባ በኋላ እንትን እንዲል ማለት ነው። አንጀት ደግሞ ቀስ ብሎ እንትን ይሄ ወተቱን እንዲፈጭ ማለት ነው። ስለዚህ ወተት ቶሎ አይፈጭም በጨጓራችን እና በአንጀታችን። ስለዚህ ቀስ ብሎ ስለሚፈጭ የዚህን የ doxycycline እና የ tetracycline ን ወደ ውስጥ መወሰድ affect ስለሚያደርግ በሁለቱ መድኃኒቶች እና በእንትን በወተት መካከል ያለው gap ቢያንስ 4 ሰዓት ቢሆን ጥሩ ነው ብሎ ይመከራል ማለት ነው። በሁለተኛ ደረጃ የምናየው የመድኃኒት ምድብ እንግዲህ እነዚህ fluoroquinolones የምንላቸው ናቸው። እነዚህ መድኃኒቶች ብዙ ሰምተዋል፣ ብዙም ታዘውሎት ያውቃል። እነዚህ ciprofloxacin አለ፣ levofloxacin አለ እና norfloxacin የሚባሉ መድኃኒቶች አሉ ማለት ነው። እነዚህ መድኃኒቶች ለብዙ በሽታዎችና ኢንፌክሽኖች የሚሰጡ ጸረ ባክቴሪያ መድኃኒቶች ናቸው። እነዚህን ciprofloxacin ሰምተው ይሆናል። የ typhoid fever ያለባቸው ሰዎች፣ እንደገናም ደግሞ የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች ብዙ ጊዜ እነዚህ ciprofloxacin ይሰጣሉ። እነዚህም እንደዛው ማለት ነው። ለምንድን ነው እንግዲህ እነዚህ መድኃኒቶች ከወተት ጋር መወሰድ የሌለባቸው የሚለውን ስናይ እንግዲህ በውስጣቸው እነዚህ ወተት በውስጡ ካልሽየም፣ ማግኒዥየም እና ሌሎች ማዕድናትን ይዘዋል ወተት ማለት ነው። ስለዚህ እነዚህ እንግዲህ ከ ciprofloxacin ጋር አንድ ላይ በመጣመር የማይሟሟ ውህዶችን ይፈጥራሉ። እነዚህ complex የሆኑ insoluble የሆኑ ውህዶችን ይፈጥራሉ፣ የማይሟሙ ማለት ነው። እነዚህ የማይሟሙ በውሃ ውስጥ የማይሟሙ እንትኖች ውህደቶች እንግዲህ በቀላሉ ወደ ሰውነት እንዳይወሰዱ ይደረጋል ማለት ነው። በዚህም የተነሳ መድኃኒቱ በሰውነት በአንጀቶቻችን ወደ ደም እንዳይገባ ያደርጋል። በዚህም የተነሳ እንግዲህ ውጤታማነቱንና ስራውን ይቀንሳል ማለት ነው። ይህ እነዚህ አይነት መድኃኒቶች ከወተት ጋር መወሰድ የሌለባቸው ምክንያት ይህ ነው ማለት ነው። በቀጣይ የምናየው እንግዲህ iron ነው። Iron እንግዲህ ብዙ ጊዜ በ ferrous sulfate እና ferrous gluconate አለ፣ ferrous fumarate ም የሚባል product ኦች አሉ ማለት ነው። ስለዚህ እነዚህ በብዛት የሚሰጠው እንግዲህ ferrous sulfate ነው ብዙ ጊዜ የሚታዘዘው። ይህም እንግዲህ ለደም ማነስ በ iron እጥረት ምክንያት ለተከሰተ የደም ማነስ በሽታ የሚሰጥ መድኃኒት ነው ማለት ነው። ይህም እንግዲህ የቀይ የደም ሴሎች በትክክል ስራቸውን እንዲሰሩና እንዲመረቱ ስለሚያደርግ አስፈላጊ የሆነ የመድኃኒት አይነት ነው ማለት ነው። እነዚህ iron ወይም ferrous sulfate የምንለው ማለት ነው። ለምንድን ነው ከወተት ጋር መወሰድ የሌለበት የምንለውን ስናይ እንግዲህ ብዙ ጊዜ እነዚህ ደም ማነስ ያለባቸው ሰዎች አንድ ላይ ከወተት ጋር የሚወስዱት ከሆነ iron ን ሁለቱ ይፎካከራሉ። Iron እና ካልሽየም ማለት ነው። በወተት ውስጥ ያለው ካልሽየም እና iron ይፎካከራሉ ወደ ሰውነት ለመግባት። በዚህም የተነሳ iron ቶሎ እንዳይወሰድ ያደርጋል ወይም ያነሰ የሆነ iron እንዲወሰድ ያደርጋል ማለት ነው። በዚህም የተነሳ ከወተት ጋር መውሰድ የለቦትም። ቅድም እንዳልኩት እንግዲህ ቢያንስ ቢያንስ ከ2 እስከ 4 ሰዓት ያለ ልዩነት ቢኖር ይመከራል ማለት ነው። አንደኛ iron ን ከወሰዱ iron እንግዲህ መወሰድ ያለበት በባዶ ሆድ ነው ቢወሰድ በጣም የሚመከረው ማለት ነው። ቶሎ ወደ ሰውነት እንዲገባ ለማድረግ ማለት ነው። ሌላኛው ደግሞ እነዚህ ከቫይታሚን ሲዎች ጋር መወሰድ አለበት ማለት ነው። ቶሎ iron ወደ ሰውነቶቻችን እንዲወሰድና ስራውን በደንብ እንዲሰራ ለማድረግ ማለት ነው። ከቫይታሚን ሲዎች ደግሞ እነዚህ citrus fruit ኦችን መጠቀም አስፈላጊ ነው። ቫይታሚን ሲ በውስጣቸው የያዙ እነዚህ fruit ኦች ወይም እንትኖችን መጠቀም ያስፈልጋል። ለምሳሌ ብርቱካን ሊሆን ይችላል፣ ሎሚ ሊሆን ይችላል። ግን ብርቱካን በጣም አሪፍ የተመከረ የቫይታሚን ሲ ምንጭ ስለሆነ ከእሱ ጋር የሚወስዱ ከሆነ iron ን ወይም ferrous sulfate ን አንድ ላይ በትክክል ወደ ሰውነት ቶሎ በመወሰድ ስራውን እንዲሰራ ያደርጋል ማለት ነው። ስለዚህ እንደዚህ አይነት iron ን ከወተት ጋር ባይወስዱ ይመከራል ማለት ነው። ሌላኛው ደግሞ እነዚህ levothyroxine የምንለው የመድኃኒት አይነት ነው። ይሄ levothyroxine እንግዲህ የእንቅርት በሽታ ያለባቸው ሰዎች እንቅርት ላይ ያለው እጢ በትክክል እነዚህ እንትኖችን የማያመርት ከሆነ፣ እነዚህ T3 እና T4 ን የማያመርት ከሆነ hypothyroidism የሚባል በሽታ ያስከትላል ማለት ነው። Hypothyroidism ማለት የእንቅርት እጢ በትክክል እነዚህ እንትኖችን ሆርሞኖችን የማያመነጭበት ጊዜ የሚፈጠር በሽታ ነው ማለት ነው hypothyroidism። በዚህ የተነሳ እንግዲህ ለእንደዚህ አይነት በሽታ levothyroxine የሚባል መድኃኒት እንሰጣለን ማለት ነው። ስለዚህ levothyroxine ከወተት ጋር መሰጠት የሌለበት ምክንያት እንግዲህ ወደ ሰውነት እንዳይገባ ያደርጋል ማለት ነው ወተት levothyroxine ን ማለት ነው። ስለዚህም በዚህም የተነሳ እነዚህ T3 እና T4 በሰውነት ውስጥ ያለው ይቀንሳል። በዚህም የተነሳ በትክክል የ hypothyroidism ላይታከም ይችላል ማለት ነው። በዚህም የተነሳ እንግዲህ እነዚህ መድኃኒቶች ሲሰጡ ከወተት ጋር ባይወሰዱ ይሻላል። ወይም ወተት የሚወስዱ ከሆነ ደግሞ ቢያንስ ቢያንስ ለ4 ሰዓታት መጠበቅ ያስፈልጋል ማለት ነው። ይህንን መድኃኒቶች ከወሰዱ በኋላ ከ4 ሰዓት በኋላ ወተት መውሰድ ይችላሉ ማለት ነው። አንድ ማወቅ ያለባቸው ነገር እንደ ማሳሰቢያ እንግዲህ levothyroxine ን የሚወስዱ ከሆነ በባዶ ሆድ ቢወስዱ ይመከራል ማለት ነው። Specially ደግሞ ወይም ሌላ ምግቦችን ከመመገቦ ከ30 እስከ 60 ደቂቃ ወይም ከተኩል ሰዓት እስከ አንድ ሰዓት ቀደም ብለው፣ ደቂቃዎች ቀደም ብለው ቢወስዱት እነዚህ levothyroxine ኦችን በትክክል ስራቸውን ይሰራሉ ማለት ነው። ወተት ደግሞ የሚወስዱ ከሆነ ቅድሚያ ወተት መወሰድ የለበትም። አንዴ መድኃኒቱን ከወሰዱ በኋላ ወተት ከ4 ሰዓት በኋላ መጠቀም ይችላሉ ማለት ነው። ስለዚህ እነዚህ መድኃኒቶች ለዛ ነው ከወተት ጋር የማይሰጡት፣ ወደ ሰውነት እንዳይገቡ ስለሚያደርግ ማለት ነው። እንግዲህ ውድ ተመልካቾቼ ይዤላችሁ የቀረብኩት የዛሬ መረጃ ይህንን ይመስል ነበረ። እንደዚህ አራት የመድኃኒት አይነቶች ከወተት ጋር መሰጠት የለባቸውም። ሌሎች መድኃኒቶች አሉ፣ እንደ ሊቲየም የሚባል እንግዲህ bipolar ላለባቸው ሰዎች የሚሰጥ የመድኃኒት አይነት ነው። በ bipolar የአእምሮ ህመም ያለባቸው ሰዎች ማለት ነው። ሌሎች ደግሞ መድኃኒቶች አሉ። እነሱ መድኃኒቶችም እንደዚሁ ከወተት ጋር መወሰድ የለባቸውም። ስለዚህ ለዛሬ ግን ይዤላችሁ የቀረብኩት እነዚህ አራቱ የመድኃኒት ምድቦችን ነበረ። በሌላ ቪዲዮ ምን አይነት ርዕስ ላይ ቪዲዮ እንድሰራላችሁ የምትፈልጉት ካለ፣ ምን አይነት መድኃኒት ላይ የምሰራላችሁ ቪዲዮዎችን ካሉ በ comment section ኑ ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ like፣ share እና subscribe ያደርጉ ለሌሎች እንዲደርስ፣ እንደገናም ደግሞ ይህ ቻናል በደንብ ወጥቶ ታዋቂ እንዲሆን like እና share ማድረግ እንዳይረሱ። አዲስ የሆናችሁ ሰዎች ደግሞ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ ይሆንላችሁ። ደህና ዋሉ።